እኔ አንተ ፊት።
ለምን ከከናን ጋር ውይይት አትገባ? ምክንያቱም ከናን ራሱ ጥምቀት ለኃጢአት ስርየት ብሎ ስለሚያምን። አይ ከከናን ጋር አትገባም።
እኔ ኢዮባይ
ለምን? ቆይ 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 ሙለታ፣ ቆይ አንዴ ሙለታ። ለምን ሲባል ከከናን ጋር ከገባ ጴንጤ ይከፈላል። ጴንጤ ከተከፈለ የሚቋረጥ ነገር አለ። እሱ ብቻ አይደለም። ዳንኤል እውነት ለሁሉ አለ፣ ናትናኤል አለ፣ ይሄ አዲስ የመጣው ሙሌ ምናምን የሚባለው ልጅ አለ።
ሙሌ እና ደግሞ የግሪኩ ስም ልጅ አለ አዲሱ።
እነኚህ ሁሉ ጥምቀት ለኃጢአት ስርየት ብለው ነው የሚያምኑት።
ኖኤል ዶክተር ኖኤል ነው ኖኤል።
አዎ ዶክተሩ። እነኚህ ሁሉ ጥምቀት ለኃጢአት ስርየት ብለው ያምናሉ። ከነሱ ይልቅ ግን ከኦርቶዶክስ ጋር ከኢዮብ ጋር መወያየት ፈለገ። ለምን? ለምንድን ነው እንደዛ የፈለገው? ምክንያቱም ከጴንጤ ጋር መወያየት ጴንጤን ይከፍለዋል። ከዛስ ለምን እንዲያደርግ ልክ ኤርሚያስ እንዳለው የማይሆን ርዕስ እያመጣ ምናምን ብሎ አማን እንደተወቀሰው እንዳይወቀስ ማለት ነው። So ከኔ ጋር አትወያይም። ልድገምልህ፣ record ም እያረክ ከሆነ ከኔ ጋር አትወያይም። ምክንያቱም አንተ የእግዚአብሔር ቃል እንደው አዝነህ እንደው እግዚአብሔር ቃል እንደው በተሳሳተ መልኩ ተገለጸ ብለህ አይደለም። ኢዮብ የእግዚአብሔር ቃል ላይ ዋሽቷል ብለህ አይደለም። ከሆነማ እቤትህ የእግዚአብሔር ቃል ላይ የዋሹ ሰዎች አሉ፣ በአንተ እምነት ማለት ነው። ልክ እንደኔ የሚያምኑ ጥምቀት ለድህነት ብሎ የሚያምኑ፣ ይልቁኑ ደግሞ ከኔ ጋር ብትወያይ ነው ደጋፊ የሚበዛው። ስለዚህ አንተ ለደጋፊ ብለህ የምትመጣ ሰው ስለሆንክ፣ ለእግዚአብሔር ቃል ማትታመን ሰው ስለሆንክ ያን እድል አልሰጥህም። ግልጽ ይመስለኛል።
ምን እኔ እኮ ከአማን ፖድካስት ጋር እኮ ልወያይ በስራ ድህነት በስራ ድህነት በስራ ስላለ ድህነት በስራ ካለ ጴንጤም ጋር እወያያለሁ። ድህነት በስራ ካላለ ግን
ይኸው የኃጢአት ስርየት በጥምቀት የሚል ጴንጤን አሳየንህ እኮ፣ ለምን አትወያይም?
ጴንጤ አይ በስራ ድህነት በስራ የሚል ሰው ጴንጤ አምጣልኝና እወያያለሁ።
ለኃጢአት ስርየት ይኸው እይ አሁን ራሱ ማለት ነው እኔ ምን አይነት አይምሮ እንዳለ አላውቅም።
ድህነት በስራ
ቆይ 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 እስቲ አሁን ራሱ ምን እየሆንክ መሰለ?
ድህነት በስራ
ለኃጢአት ስርየት ጥምቀት የሚል ካለ እወያያለሁ እና ተወያየኝ አልከኝ አይደል? እኔ ለኃጢአት ስርየት ጥምቀት የሚል ከነዓንን አሳየን። ልክ ስራ ለመዳን ይጠቅማል የሚል ኦርቶዶክስ እንዳለ ሁሉ ለመዳን ይጠቅማል የሚል ጴንጤም ካለ እወያያለሁ እንዳልከው ሁሉ ለኃጢአት ስርየት ይጠቅማል፣ ጥምቀት ለኃጢአት ስርየት ይጠቅማል የሚል ኦርቶዶክስ ጋር እንደምትወያየው ሁሉ ልክ እንዲሁ ጥምቀት ለኃጢአት ስርየት ይጠቅማል ከሚል ጴንጤ ጋር ለምን አትወያይም?
Okay፣ ከነአን እንደ ዳነ ያምናል፣ ድኛለሁ ይላል። እኔ የምሰብከውን ከነአን አይቃወመኝም።
እኔ ከነዓን ሌላ ምን ያምናል አይደለም።
ለምሳሌ ከሰማኝ ማለት አንዴ አንዴ እሺ
ከነዓን ሌላ ምን ያምናል ብዬ አልጠየቅኩም። ለኃጢአት ስርየት ጥምቀት ብሎ ያምናል ነው።
እኮ እኔ እድል okay፣ አይ እያልኩ ያለሁ ከነአን አሁን እኔ የምሰብከውን ወንጌል ሙለታ ልክ አይደለህ መናፍቅ ነህ ብሎ አያምንም። እኔ የምሰብከውን ወንጌል አሜን ይላል።
ርዕሱ ርዕሱ ከነዓን ምን ብሎ ስለ ሙለታ ያወራል አይደለም።
መዳን በእምነት ነው ስል አሜን ይላል። ኢዮብ ግን አሜን አይልም። ኢዮብ ግን አሜን አይልም።
ሙለታ ምን ብሎ ይሰብካል የሚለውን ከነዓን ምን አይነት አስተያየት ሰጠበት አይደለም ዋናው ሀሳብ።
ስለዚህ አሁን
ጥምቀት ለኃጢአት ስርየት የሚለውን ትቃወማለህ፣ እሱ ይደግፋል። እኔ ደግፋለሁ፣ አንተ ትቃወማለህ። ከእኔ ጋር መወያየት እንደፈለግከው ሁሉ ከእርሱ ጋር ተወያይ ነው እያልኩ ያለሁት። አማን ፕሮድካስት ጴንጤዎች አልዳኑም ብሎ ያምናል እንዴ?
አይ በቃ እናንተ አሁን ውይይቱ በእርግጠኝነት አሁን እሺ
ቆይ ቆይ ቆይ፣ አማን ራሱ ቆይ ቆይ ሙለታ፣ አማን ራሱ ጴንጤዎች አልዳኑም ብሎ ያምናል እንዴ?
ማን በስራ ይዳናል በስራ ይዳናል ብሎ ስል አዎ በስራ ይዳናል ብሎ አለ።
አማን እወያያለሁ ያልከው እኮ እሱ ራሱ ጴንጤዎች ግን ድነዋል ብሎ ግን ያምናል አይደል?
በስራ ይዳናል ካለ already እኔ የምሰብከውን ወንጌል ይቃወማል።
ሙለታ
በእምነት
አንተ የምትሰብከው ጥምቀት ለኃጢአት ስርየት አይደለም። ከነዓን የሚሰብከው ደግሞ ጥምቀት ለኃጢአት ስርየት ነው።
በስራ አይዳንም። Mute እያደረጋችሁኝ በአጠቃላይ በስተመጨረሻ ከሰማችሁኝ ማንኛውም ኦርቶዶክሳዊ ከኔ ጋር debate ማድረግ የሚፈልግ ካለ ጥሪ ያቀርባለሁ።
ያንተን ትምህርት ይቃወማል እሱ። የጠየቅኩህን መልስ እስኪ ከማን ሙለታ
ቆይ ከኔ ጋር በህፃናት ጥምቀት ትወያያለህ?
ጥሪ ያቀርባለሁ። Debate የምታደርጉ ከሆነ ከኔ ጋር በዶግማችሁ በዶግማ debate አታደርጉም ስለምትሉን በዶግማ debate እናድርግ።
በህፃናት ጥምቀት ከኔ ጋር ትወያያለህ? ሙለታ አሁን ባለፈው ልወያይ ስትል ስለነበር የኢትዮጵያ ኦርቶዶክስ አጠምቃለች ብለህ ርዕስ ጀምረህ ነበር።
አሁን Formal debate
አሁን አሁን በህፃናት ጥምቀት ከኔ ጋር ትወያያለህ?
በህፃናት ጥምቀት ማለት ህፃናት ይጠመቃሉ፣ ተጠምቀው ይድናሉ አይድኑም ነው?
አዎ፣ ህፃናት ለምን? አዎ፣ ባለፈው በነበረ live ላይ ሲሳይ ቤት የኢትዮጵያ ኦርቶዶክስ ህፃናት ታጠምቃለች ብለህ ጀምረህ እንደ አጋጣሚ ተቋረጠ በሌላ ርዕስ። አሁን ከኔ ጋር በህፃናት ጥምቀት እንትን ትላለህ?
አዎ።
እሺ፣ እንደዛ ከሆነ ጥሩ፣ እንደዛ ከሆነ Westminster Confession on Faith ላይ ካልቪኒስቶች ህፃናት ያጠምቃሉ።
አወራለሁ። አሁንም አወራለሁ። እሺ ግን
ስለዚህ ከአማን ወንድምህ ጋር በዛ ጉዳይ ጥያቄ አቅርበህ ተወያይ ማለት ነው።
አማን ህፃናት ይጠመቁ አይልም።
ሌላ የውይይት ጥሪ
አያችሁ አሁን
ይኸው ላሳይ ቆይ ትልቁ
ቆይ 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 ይኸው እኔም ጋር ላሳይሃለሁ ከፈለግ ሙለታ
ለመጨረሻ ጊዜ በዶግማ አትወያዩም እያላችሁ ስለሆነ
ትልቁ ላይ አድርገኝ። ይኸው አንብበው።
ይኸው አይ አይ
አረጉኝ ማስወጣት እኮ ታረጉ ማስወጣት እኮ ትችላላችሁ።
አዳምጥ አዳምጥ፣ ማስረጃውን ማስረጃውን ይይ ሙለታ።
ላንብልህ።
አማን ይላል። አማን ህፃናት ይጠመቃሉ ይላል።
ካልቪኒስት ነው።
መጠመቅ አለባቸው ይላል።
አዎ
አማን
WC
አዎ ይላል።
አማን አይልም።
ቆይ
ይላል ይላል፣ እናሳያለን። ቆይ እሱ
Confession ኑን ይቀበላል።
ከጋዲሳ ጋር ለድህነት አይደለም፣ okay፣ ለድህነት ነው ብሎ አያምንም እንጂ ህጻናት ይጠመቃሉ፣ of course ይጠመቃሉ ብሎ ያጠምቃሉ ብሎ ያምናል።
አማን ያለውን record አምጣልኝ። አማን ያለውን record አምጣልኝ። አማን ሻሎም ያለውን
ችግር የለውም፣ ችግር የለውም። አሁን መጀመሪያ Westminster Confession ን ትቀበለዋለህ አትቀበለውም የሚለው let's check።
አይ እኔ ይኸውልህ እኔ sola scriptura ስለማምን ሌላ መጽሐፍ መመሪያ የለኝም።
WC
Anyways ኦርቶዶክሳውያን በዶግማችሁ መወያየት ከፈለጋችሁ ተወያዩ።
ይሄ ትምህርት አልተቀበለም።
አሁን ሌላ ውይይት ካስፈለገ ዜድ ቲክቶክ ቤት ከፍቷል።
ስለዚህ ይሄ ትምህርት መጽሐፍ ቅዱሳዊ አይደለም።
እዛ ጋር መጥታችሁ መወያየት ትችላላችሁ። ዜድ ቲክቶክ ከፍቷል።
ቆይ ሙለታ ቆይ እንጂ ና ቆይ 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 አንዴ ዜድ ምናምን
የጥሪም አቀረብክ ማለት ነው። በዛው ዜድ ጋኑ ብለህ አሁን ዜድ ከቤቱ የማይወጣ እንደ ቤት እንስሳ ቤቱ የታሰረ ሰውዬ ምን ብለን ነው የምንሄደው?
No አይ መወያየት እዚህ mute እያደረግን
ሙለታ ግን እንዴት አወቅ? ዜድ እንደከፈተ በምን አውቀህ ነው?
ስለምንወያይ እዛ መወያየት
ተቀድሮበት
ሙለታ ሙለታ
የሚፈልግ ሰው ካለ ይምጣ። ዜድ ጋር
ጽፎለት ነዋ።
ዜድ እንደከፈተ በምን አወቅ? እንዴት አወቅ? ክፈት ክፈት እንዳይል።
ተጽፎለት
ወንድሜ እኮ ነው። ክፈት እለዋለሁ። ምን ችግር አለው?
እዚህ መወያየት የፈራውን እዛ ሄደ ባዶ ቤት ለማውራት ማለት ነው።
አሃ ክፈት እለዋለሁ። ከፍቷል ነው ግን ያልከው። ይኸው ይኸው ተቀድሮበት ሲዋሽ ራሱ ከፍቷል እንጂ ክፈት እለዋለሁ አይደለም ያልኩት።
It's okay።
እንዴት ነው የሚቀደርበት ይላል።
አሁን
እሱ ብቻ አይደለም ዮሐዴ፣ እዚህ መወያየት የፈራውን እዚህ መወያየት የፈራውን ከወንድሞቹ ጋር ዙሪያ ካሉ ሰዎች ጋር ሁሉ ተቃራኒ መሆኑን አሳየ ነው።
It's okay። አሁን መወያየት
ስለዚህ ኦርቶዶክስ ኦርቶዶክስ እያልክ የምትለፈልፈው ነገር አጠገብህ ካሉ ሰዎች ጋር ራሱ አያስማማህም። ለምን እዛ አትወያይም ሲባል ገቢ ይቀንሳል፣ አጨብጫቢ ይቀንሳል፣ ጌታ ይባርክ የሚል ይቀንሳል። ስለዚህ ቆይ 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 ቆይ
የለም ይኸው በፈለጋችሁት ኢዮብዬ በፈለጋችሁ እንወያይ እኮ አልኩ። እምቢ አላችሁ።
እዛ ተወያይ ብለን እኮ እድል አመቻቸን። ለምሳሌ ጥምቀት ለኃጢአት ስርየት የሚለውን ከኔ ጋር መወያየት ፈለግ፣ ግን ደግሞ ከከናን ጋር እንድትወያይ እድል አመቻቸንልህ። ምክንያቱም የኔ እምነትና የከናን እምነት በዚህ ላይ
አንተ ለምን ትፈራለህ? ከአንተ ጋር መወያየት ከፈለግኩ ለምን ፈራህ አንተ?
ስለፈራው አይደለም፣ ግን ደግሞ መወያየት የማልፈልገው አንተ ለእግዚአብሔር ቃል ቀንተ ሳይሆን አንተ ኦርቶዶክስን attack በማድረግ ወይም ከኦርቶዶክስ ጋር ተወያየ በሚል እዛ የፈለግከው ጭብጫቦ ስላለ ነው። ካልሆነማ ተሳስቷል ብለህ አምነህ ከሆነ የመጣኸው ከነአን ወንድምህ እንደዛ አምኗል፣ ለምን ሄደህ ከነአን ተሳስታል አላልከውም እያልኩ ነው። አየህ፣ እሱ ብቻ አይደለም፣ የህፃናት ጥምቀትም ተነሳ፣ ከካልቪኒስቶችም ጋር ከሉትራንም ጋር ትለያያለህ። ለምን እኛ ጋር ትመጣለህ? እዛው ለምን አትወያይም?
ከእናንተ ጋር ከአንተና
ስራ ያስፈልጋል አያስፈልግም? ከከናን ከማን ነው ከአማን ጋር ሄደህ ተወያይ። አየህ፣ እኛ
ይኸው አማን አንዴ አማን
ከአንተ ጋርና ከአንተነህ ጋር ከአንተና ከአንተነህ ጋር መወያየት እፈልጋለሁ። እንደ መሳደብ ቀላል እንዳልሆነ ላሳያችሁ እፈልጋለሁ።
ሙለታ ሙለታ
Debate እንዴት እንደሆነ እንደ መሳደብ ቀላል አይደለም።
አንዴ እያዩ አዳም
አንተ ለ debate ብቁ ሆነ ለእኛ ልታሳይ ማለት ነው።
የምር
እኔ እናንተ እኮ ተወያይተን እናውቃለን።
ና ለምን Formal debate አልፈቀድክም?
አናውቅም እንዴ?
አሁን ለምን አትፈቅድም?
ቆይ ምክንያቱም አትመጥነኝም። ይቅርታ አድርግልኝና
ያ አትመጣም።
ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ ስለማትመጥነኝ ነው።
በእርግጠኝነት ነው የማትመጣው። እንደ መሳደብ ቀላል አይደለም።
ምክንያቱም እኔ ለእግዚአብሔር ቃል ከቀና ሰው ጋር ነው መወያየት የምፈልገው።
Debate ያስለካላል፣ ያስመዝናል፣ እውቀት ያሳያል።
ምንም ምንም አያስመዝንም።
የምር
በአንተ አካሄድ ምንም አያስመዝንም። ምክንያቱም አጠገብ ያሉ ሰዎች የተሳሳቱትን ማረም ያልቻልክ ወይንም ደግሞ ተሳስታችኋል ማለት ሳትችል ግን ደግሞ ኦርቶዶክስን attack ለማድረግ ነው የመጣው። ስለዚህ እምነተ ቢስ ነህ አንተ። አየህ፣ ለክርስቶስ ቃል ቀንታ አይደለም የምትወያየው። ታዲያ አንተ አሁን እንዴት ነው ሰው ልታስፈራ የምትችለው?
ከቻልክ እውቀት ከሌለኝ አለማወቄን በ debate ለምን አታሳይም? አንተ
አለማወቅህን እኮ በ debate ብቻ አይደለም አለማወቅህን ይኸው እዚሁ አስቀምጬ እኮ አሳየው።
ግለጠው በ debate በ debate
አጠገብህ ካሉ ሰዎች ጋር አለመመሳሰልህን ብቻ አይደለም።
እያረክ እንደፈለክ እያረክ እንዳላወራ እያደረክ ነው።
Mute አታርጉት፣ ራስህ mute አርግ። አለማመንህን plus ደግሞ ለእግዚአብሔር ቃል አለመቅናትህን አሳየው። ለእግዚአብሔር ቃል ካልቀናህ እኔ ከአንተ ጋር ማሳልፈው ጊዜ ብክነት ነው። አየህ፣ ለጥቅም አደር ነው የሆንከው አንተ።
እና ዮባ እችን ቪዲዮ ይና በዛው የ debate ጥሪውን ያቅርብ እዚህ።
እቺን ያት።
የህፃናት ጥምቀትን ትቀበላለህ? አማን?
አልቀበልም።
ግልጽ አልቀበልም አለ። አየህ፣
አላለቀም።
ቆይ።
ቆይ።
አዳምጥ፣ አዳምጥ።
አልቀበልም አለ። ግልጽ አማን አማን።
ቆይ ስማው። ስማው።
አዳምጥ ሙሌ፣ አዳምጥ አዳምጥ።
የእምነት መግለጫ ነው። የካልቪኒስቶች የእምነት መግለጫ ነው አይደለም?
ነው።
ታዲያ እዚህ ላይ እኮ infant baptism አለ chapter 28 ላይ።
ሙሉን አንብበው።
በጣም ጥሩ። ምን ይላል መሰለ? ይኸው።
ከዛ ለድነት አይደለ? ለድነት።
አይደለም፣ የህፃናት ጥምቀትን ትቀበላለህ? ለድነት አይደለም፣ የህፃናት ጥምቀትን፣ ህፃናት መጠመቅ።
አልቀበልም። ዳን ለድነት ነው የሚለውን በተለይም ውስጡ
አለቀ። አልቀበልም አለ።
ኧረ ቆይ።
አማኒ ያው እንግዲህ አልቀበልም የሚለውን አያጥፈውም። ለማንኛውም መወያየት የምትፈልጉ ሰዎች
አዳምጥ ይጨርስ እንጂ ለምን ፈራህ?
ለማንኛውም ይላል እንዴ?
ለምን ፈራ?
አዳምጥ እስኪ።
ዜድ ጋር ነውና
ቆይ
ለምን ፈራህ?
ይጨርስ።
ነው።
አላስወርድም። ማንም እንዳያስወርደው፣ ማንም አያስወርድም። ራስህ ካልወጣ አትክፈት።
ፈለጋች ሰዓት Debate ጥሩ ነው። ዶግማ ማለት ነው። በዶግማችሁ የምር ገድልን ብቻ አይደለም የምናገረው።
አንተ ጤነኛ አይደለም እንዴ? Mute አድርግ ይለቅ።
በዶግማችሁ ወያያለሁ።
ሙለታ እንዴ
ካልቪኒስቶች
መቼ ነው የተወሰነብህ እንደዚህ እንድታወራ?
ረብሾ ለመውጣት ፈልጎ ነው።
እሺ እኛ እንስማውና
ስሙኝ በደንብ፣ chapter 28 ቁጥር 4 ላይ "Not only those who actually
ወይ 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 ወይ።
profess faith in and obedience to Christ are to be baptized" ይላል። Okay፣ ኢየሱስ ክርስቶስን ያመኑ or በኢየሱስ ክርስቶስ ላይ እምነት ያላቸው ብቻ አይደሉም የሚጠመቁት ይልና "but also the infants of one or both believing parents" ይላል። The infants ልጆች። ካልቪኒስቶች እምነታቸው ይሄ ነው። ስለዚህ ዛሬ አዲስ ነገር ምን ይላል?
ከዛ ምን ይላል? ጨርስ ጨርስ።
ጥቅሶችን ነው የሚያስቀምጠው። ምንም ጥቅሶችን ነው የሚያስቀምጠው።
Not only those do actually profess faith and obedience unto Christ, but also the infants of or
ኧረ በስመ አብ።
both believing parents የአማኝ ቤተሰቦች የሆኑ are to be baptized ይጠመቃሉ ይልና አዎ ይጠመቃል።
ህጻናት።
ከዛስ ሲጀመር ፕሬስቢቴሪያኖች አሉ።
ይህንን ታምናለህ?
አብራራ። እኔ ያለሁበት እምነት ስለሆነ
ታምናለህ? ይህንን?
እንዲ አምናለሁ። እዚህ ጋር የት አለ ለመዳን የሚል ነው ጥያቄው። መዳን የሚል ነገር የለውም።
የህፃናት
ሙለታ ያመለጠ ይሄንን ነው።
አቺ ሙለታ ና ግባ አሁን።
አንተ
አንተ ራሱ ታምናለህ? አንተ ሙለታ ና ግባ አሁን።
ሙለታ ያመለጠ ይሄንን ነው። ከአንዳንድ ገብቶኛል አውቆ
ይደረጋል። ደህንነት ይሆናል ሲባል ግን እምነት ሲደመር ጥምቀት ነው ደህንነት የሚያስብለው። ይሄ አነጋጋሪ ጉዳይ ነው።
አዎ፣ እንደው ይቅርታ አድርጉልኝና የጠየቅኩት ግን አሁን እርስዎ ምን ያምናሉ አልነበረም።
ደህንነት ሲደመር
ቤተ ክርስቲያን እንግዲህ ተሐድሶ ማለት ወደ ጥንቱ መመለስ ነው ብለው ስለሚሉ እርስዎም ሆነ ጓደኞቾት እንደዛ ከሆነ እምነታችሁ ጥምቀት ለድነት አያስፈልግም ወይም ጥምቀት ለኃጢአት ስርየት አያስፈልግም ትል ነበር ወይ የጥንቷ ቤተ ክርስቲያን ነው ጥያቄ እንጂ እርሶ አሁን ምን ያስባሉ አልነበረም።
የጥንቷ ቤተ ክርስቲያን ለኃጢአት ስርየት ወይም ደግሞ ኃጢአታችሁ ይሰረይ ዘንድ የሚል ቃል ትጠቀማለች። የጥንቷ ቤተ ክርስቲያን ስንል የሐዋርያትን ቤተ ክርስቲያን ከሐዋርያትም ቀጥለው የሐዋርያት ልጆች የሆኑትን አስተምህሮ ስንመለከት ጥምቀት ለኃጢአት ስርየት ይሆናል ብላ ታስተምራለች።
እምነቷ ነው አይደለም ቃሉ?
ይሄ አባባል ግን አሁን የእኛ ቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን ከምትለው እጅግ ከገዘፈ ነገር ጋራ አቆራኝተን ያንን እንደ ማጣቀሻ አድርገን ስንጠቀምበት ግን ጥንቃቄ ያስፈልጋል።
እርሶ ያምናሉ ጥምቀት ለኃጢአት ስርየት ብለው?
መጽሐፍ ቅዱስ እንደሚለው አምናለሁ። ምክንያቱም ጥምቀት
መጽሐፍ ቅዱስ ብቻ ሳይሆን የቀደመችው ቤተ ክርስቲያንም በሃይማኖት መግለጫዋ ላይ
የቀደመችው ማን ናት?
ጨምሬ ነው የቀደመችው ቤተክርስቲያን እያልኩ ያለሁት። አይ መታደስ አለባት ብለው ከሚያነሱት ሀሳብ አንጻር ነው ያወራሁት። So በሃይማኖት መግለጫዋ ላይ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚል ትምህርትን ታስተላልፋለች ቤተክርስቲያን። ኃጢአት የሚሰረይበትን ጥምቀት ያምናሉ?
ይኸውልህ ወነአምን በአሐቲ ቅድስት ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ለኃጢአት ስርየት ነው የሚለው። ኃጢአት በሚሰረይባት ቆይ ቆይ አዳምጠኝ።
አዎ በግዕዝ አሉት እንጂ እኔ ያልኩትን እኮ ነው የደገሙት። እሺ።
ኃጢአት በሚሰረይባት ሳይሆን ለኃጢአት ስርየት ነው የምትል። ለና በ ልዩነት አላቸው።
ምንድን ነው ልዩነቱ?
በካልህ የኃጢአት ስርየት የሚገኝበት የኃጢአት ስርየት የምናገኝበት እየሆነ ነው። በቃ ደህንነትን የምናገኝበት እንደማለት ነው። ለኃጢአት ስርየት ሲል ግን ደህንነትን ተቀብለን ወደ ፍጽምና የምንገባበት ማለት ነው።
ማን ነው እንደዚያ ያለው?
ሐሳቡ ነዋ ለፊደል ለአገባቡ
ማስረጃ አለው? ማስረጃ አሉት? ለምሳሌ የሃይማኖት መግለጫችን ኃጢአት በሚሰረይበት በአንዲት ጥምቀት።
ቅኔ ቤት ይኸውልህ፣ እሱነን ይኸውልህ የቅኔ ቤት ጓዝ አምጥቼ አዳምጠኛ አዳምጠኝ እንዴ።
እሺ ቀጥሉ። እሺ።
የቅኔ ቤት ጓዝ አገባብ አምጥቼ እዚህ ላይ ስዘረግፍ አልውልም።
ምን አለ ቢዘረግፉ ብንማርበት።
አገባብ ይኸውልህ በ የሚለው አገባብ በሀገርና ለሀገር ሲል የራሱ የሆነ ትርጉም አለው። ለገሌና በእገሌ ሲል ሁለት አይነት ትርጉም ነው ያለው።
ለጥምቀቱ የትኛውን ቃል ነው የሚጠቀመው?
ለ
እሺ።
የሚለው መዳረሻ ነው።
ለጥምቀት የትኛውን ተጠቀመ? በ ወይስ ለ?
ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ለኃጢአት ስርየት።
እኮ ስለዚህ ለኃጢአት ስርየት። እሺ።
አዎ።
ለኃጢአት ስርየት ምን ጥምቀት አይደል?
ጥምቀት። ትንሽ ገለጻ ላድርግ። አጠቃላይ ጥምቀቱንም የጥንቷን ቤተክርስቲያን ይኸውልህ ይኸውልህ ሙግት
አይ እኔ ጥያቄ ጠየቅኩት እኮ። ጥያቄ ጠየቅኩት። ቆይ ቆይ፣ አይ ድብድብ ምናምን እያሉ ያሉት አሁን እርስዎን ነው። እኔ ጥያቄ ብቻ ጠይቄዎት ሀሳቦትን በግልጽ እና ጊዜ ተሰጥቶት እያወሩ ነው። ስለ ድብድብ አላነሳንም፣ ስለ መሰዳደብ ወይ ስለ መነቃቀፍ አላነሳንም። አክብረኖት ጥያቄ ጠይቀን ምላሽ እንዲሰጡን እየጠበቅን ነው። So ቤተክርስቲያን መታደስ አለባት የሚባለውን ቆይ አንዴ ቆይ አንዴ
አዎ ታሪክ ይኸውልህ ታሪክ ገባ ስለ ተሐድሶ አዳም አንዴ አንዴ እያልክ በል ደህና ሁን ወንድሜ። ድሮም ቢሆን
እንዴ ለምን ሀሳብ ላይ አያተኩሩም ነው ወይስ ተሐድሶ በሀሳብ አያምንም?
ይኸውልህ በቃ እሺ እንዳልከው ይሁንልህ።
ስለዚህ አዳምጡኛ።
እንደተመቸህ እንደፈለግክ አድርገው።
ስለዚህ አንዴ አዳምጡኝና እድል ስጦትና ደግሞ ያወራሉ። እስካሁን ያወሩ እንደነበረው
ምንም ይኸውልህ ማብቂያ የሌለው ሀሳብ ውስጥ ነው እየገባ ያለው።
ቢሆንስ 1100 ሰው አለ። ሀሳቦትን የሚገዛ አንድ ሰውስ ቢያገኙ ነው ወይንስ ትምህርቶት ሰው እንዲገዛ አይፈልጉም?
ጥያቄ ጠየከኝ አይደለ? ይኸውልህ ጥያቄ ከጠየከኝ እስክጨርስ ድረስ አንተ ትዕግስት ኑሮህ 4 ደቂቃ የሚሆን 5 ደቂቃ ዝም ብለህ ገደልም ገባሁብህ አቀበትም ወጣሁልህ፣ ዝም ብለህ አዳምጠህ ከዚያ በኋላ ደቂቃዬን ስጨርስ ለዚያ ማብራሪያ መስጠት ነው እንጂ በእያንዳንዷ ትንፋሽ እየገባህ በእያንዳንዱ ሀሳብ እየገባህ እንደው አተካራ የምትፈጥር ከሆነ አንተ አጥር እያጠርህ ፍራቻ የፍርሃት አጥር እያጠርህ ነው ያለው እንጂ ሀሳቡን ለመቀበል የተዘጋጀ ሕሊና የለህም። ቢያንስ
እሺ አሁን ምን ሆነ መሰሉት? እኔ ለምሳሌ ተሐድሶ ብዬ ስል ምን አሉ? አይ ወደ ታሪክ ገባህ አሉኝ። ልክ እንዲሁ እርሶም ያልተጠየቁትን ሲያወሩ አይ ተሳስተዋል ማለት እችላለሁ ማለት ነው። አሁን በእርሶ አነጋገር ቆይ ቆይ አንዴ እንዴ እንዴ ይተው እንጂ በእርሶ አነጋገር እንኳን ይህን አየን። ሁለተኛ እንደው ስለ ፍርሃት ካወሩ ከዚህ በፊት በተመሳሳይ ርዕስ ገብተው ትንሽ እንዳወሩ ሌላ ጊዜ ተዘጋጅቼ እመጣለሁ ብለው ብን ብለው የጠፉት እርሶ ኖት። አሁን እንደዚህ አይነት ነገር ውስጥ ባንገባ ደስ ይለኝ ነበር። ፍርሃት ማጋ አለ የሚለውን ራሶት ወይስ ማን ያስወጣቸው?
ኧረ ራሱ ነው የጨሰው፣ ማንም የለም።
እና ምንድነው ተሐድሶ ተሐድሶዎች ነን ምናምን ምናምን ብለው act ያደርጋሉ። እሺ ችግር የለውም። ተሐድሶ ማለት ዓላማው ይላሉ ሲያወሩ ቤተክርስቲያን ወደ ቀደመው ትምህርቷ መመለስ አለባት ማለታችን ነው ይላሉ። በቀደመው ትምህርቷ ውስጥ ጥምቀት ለኃጢአት ስርየት አይደለም የሚል አምጡ ሲባል እንዳያችሁት መሽከርከር ይጀመራል ማለት ነው።
እየሰሙኝ ከሆነ አቶ ጽጌ እድሜዎት ባልሆነ ትምህርት ባልገባዎት ሀሳብ ጨርሰውታል። Already የቀረችዎትን ለንስሐ እድሜ አድርጓት። እግዚአብሔር በሚያውቀው ሀሳብ የለዎትም። ስለዚህ ለአቶ ጽጌ እና ለሌሎች መሰሎችዎት የምመኘው ወደ አይምሯችሁ ተመልሳችሁ ሀሳብ ላይ አተኩራችሁ ከገባችሁበት የስህተት ትምህርት እንድትወጡ ነው። ጴንጤ ስላጨበጨበላችሁ የሆኑ ፓስተር ስለከፈሏችሁ ህይወት የመሰላችሁ ሰዎች ናችሁ እናንተ። አብዛኞቻችሁ ትታወቃላችሁ። ፓስተር እግር እግር ስር በማለትና አንዳንድ ሀሳቦችን በመስጠት የምትተዳደሩ ናችሁ። ይሄ ግልጽ ነው፣ ይታወቃል። ስለዚህ እሱ ህይወት አይሆኑትም እና በእድሜ ትልቅ ሰው ኖት እና እንደ አባት አክብረን የምንነግሮት ነገር ትምህርት ላይ ማተኮር ከፈለጉ ወደ ቀደመው የቤተ ክርስቲያን ትምህርት መመለስ ያለቦት እርሶና መሰሎቾት ተሐድሶ በሚለው ስሁት ስብስብ ውስጥ ያላችሁ እንደመሆናችሁ መጠን ወደ ቀደመው ቤተክርስቲያን እንድትመለሱ እኛ ማገዝ ያለብን እናግዞታለን። አይምሮትን ይክፈቱ ግን እሺ፣ እንደው ድፍን አድርገው ከሆነ ከባድ ነው። ስለዚህ ልቦትንም አይምሮትንም ይክፈቱ። እግዚአብሔር ምሕረቱን ይላክሎት ብዬ ደግሞ መልካም ምኞቴን እገልጽሎታለሁ ማለት ነው። አቶ ጽጌ።
እኔ እየገረመኝ ምንድን ነው ግዕዙ በና ለ ይለያያል አሉ። ግን እኔ በጣም by the way የጥምቀት ትምህርት ወደዚህም ወደዚያም የማያስብል፣ ግዕዝም ሂድ አማርኛም ሂድ፣ ከዛ ደግሞ ወደ ቀደመ ቋንቋቸው ምንሂድ የአባቶችም ትምህርት የመጻሕፍቶቹ ምንም በማያፈናፍን ሁኔታ የቀድሞ ትምህርት ያለ ጥምቀት ድህነት እንደሌለ ነው የሚያምኑት አባቶች ማለት ነው። እና ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ነው የሚለውን ወስደው ምን ለማለት ሞከሩ? ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን ነው የሚለው። ስለዚህ ለኃጢአት ስርየት እንጂ በኃጢአት ስርየት ነው ምንድን ነበር ሲሉ ቃል እኮ በጣም ግልጽ እኮ ነው። ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን እኮ ነው። እንደዛ ነው የሚለው አማርኛው ራሱ ማለት ነው። ስለዚህ ለኃጢአት ስርየት በምትሆን
በብትለው እኮ ራሱ አይመጣም እኮ። የሚገርመው ነገር በብለህ ተከተልተው እንትን አረፍተ ነገሩ ራሱ ትክክል አይሆንም።
አይመጣም። እንዴት ሆኖ clash አላረግም ትላለህ። በኃጢአት እንዴት ላድርገው እስቲ? ለኃጢአት የሚለው በኃጢአት ስርየት ምንም የማይሆን ቃላት ጨዋታ ውስጥ ለምን እንደምንገባ I don't know። እና የቀደመችው ታምናለች፣ ግን እንዴት እንደምታምን አሁን እንደተለጠጠው ነው። ምንድን ነው የተለጠጠው? እንደው ወደ ኋላ ብንሄድማ without baptism no regeneration እኮ የሚልበት፣ ያለ ጥምቀት ዳግም መወለድ የለም። በቃ ክርስቶስም እንደተናገረው ያለ ጥምቀት ዳግም መወለድ የለም፣ የእግዚአብሔር መንግስት ማየት የለም እኮ ነው የሚለው። ምንድን ነው የሚለጠጠው? ከዚህ ውጭ ትምህርት አላትን የቤተ ክርስቲያን? እና እንደው የሆኑ ማምለጫ
ቤት አገባም ምናምን እያሉ ደግሞ እኮ ቅኔ እንደሚችሉ ሰው።
ይሃድ ይቅርታ አድርግልኝ። ቅድምም ሰዋሰው ሞቷል እነሱ ጋር የሰዋሰው ሕግ አይሰራም ብዬ ስል ነበር የገባው። ተርቱሊያን።
ስፒሮስ ድምፅ ታፍኗል።
Okay፣ ተርቱሊያን On Baptism የሚለው chapter 12ን ክፈትና በነገራችን ላይ ሙሉ ማንበብ አለብን። ዛሬ የሚነሱትን እንዳለ ይመልሳል። ሐዋርያቶቹ አልተጠመቁም፣ ኢየሱስ ክርስቶስ ለምንድን ነው ያላጠመቀው? ብዙ ብዙ ጥያቄ እና ምዕራፍ chapter 12 ላይ፣ ያው ምዕራፍ 12 ላይ ስለ ጥምቀት ይናገራልና እሱም ብናየው መክፈት ከቻልክ።
ተርቱሊያን On Baptism።
On Baptism chapter 12።
Chapter 12 ላይ።
እንዳውም ሌላ ጊዜ ሙሉውን አንብበን ተዘጋጅተን እንመጣና በሱ ላይ ብዙ ጥያቄ ዛሬ የሚነሳውን እንግዲህ ከዚህም በፊት መናፍቃን የሚያነሱትን የነበረ ጥያቄ ነው ዛሬም ተሐድሶ መጥቶ የሚነሳው። በነገራችን ላይ ተሐድሶ የሚመጣው ኑፋቄ ነው። ጌታችን ያስተማረው ትምህርት አይደለም። ተሐድሶ የሚመጣው እያደሱ recycle እያደረጉት የሚያመጡት ኑፋቄን ነው እና እስቲ እሱ ላይ ብናነበው።
Yeah, by the way አዲስ No፣ አዲስ ምንፍቅና ከአሁን በኋላ የሚመጣ ምንም ምንፍቅና የለም። በነገራችን ላይ already ወደኋላ ሄደህ ብትመለከተው የነበረ ምንፍቅና የተወገዘ አባቶቻችን ምላሽ የሰጡባቸው ናቸው እና okay ይታያል። Okay አንዴ እንትን እንዳያቋርጥ ይሄን ላጥፋው መሰለኝ። Okay, Tertullian On Baptism, chapter 12, of the necessity of baptism to salvation ይላል። የጥምቀት ጥቅም ለድህነት የሚል ማለት ነው። When however the prescript is laid down that without baptism salvation is attained by none። ይኸው ምንድን ነው እያለ ያለው? Without baptism salvation is attained by none፣ ያለ ጥምቀት ድህነት በምንም መልኩ አይገኝም ይላል። Chiefly on the ground of the declaration of the Lord who says, based on ወይም ደግሞ በምን መሰረት ማለት ነው? የጌታ ትምህርት በጌታ ትምህርት መሰረት ማለት ነው። ምን የሚለውን? Unless one be born of water, he has not life፣ ከውሃ በቀር ህይወት የለውም ከሚለው የተነሳ ማለት ነው። There arisen immediately scrupulous, nay rather፣ ቆይ አንዴ፣ okay ምን ይላል? There arisen immediately scrupulous, nay rather audacious doubts on the parts of some, how in accordance with the prescript salvation is attained by the apostles whom Paul excepted. We do not find baptized in the Lord. Okay, ሌሎቹ ሐዋርያት ድህነትን ያገኙት እንዴት ነው? በቃ ከጳውሎስ ውጪ ማለት ነው። ሌሎቹ ተጠመቁ የሚል የለም ይላል። Nay, since Paul is the only one of them who has put on the garment of Christ's baptism. ከሐዋርያው ከቅዱስ ጳውሎስ ውጪ ከሐዋርያት እኮ የተጠመቀ ማንም የለም የሚል ሀሳብ ያነሳሉ ማለት ነው። Either the peril of all the others who lack the water of Christ is prejudged, okay, that the prescript may be maintained, or else the prescript is rescinded if salvation has been ordained even for the unbaptized. ስለዚህ ከዚህ generally ከዚህ ምንድን ነው የምንረዳው ይላሉ፣ ያልተጠመቁ ሰዎች ሲድኑ ተመልክተናል። ስለዚህ ከዚህ ምንድን ነው የምናየው? Salvation ያለ ጥምቀት እንደሚገኝ እንመለከታለን የሚል ሀሳብ ጀነራል ሀሳብ ይነሳል። I have heard, the Lord is my witness, doubt of that kind, that none may imagine me so abandoned to as to some abandoned as to excogitate unprovoked in the license of my pen ideas which would inspire others with scruple. Okay, and now as far as I shall be able። ጥያቄዎቹ በጣም ብዙ ነው። መልሱ የቱ ጋር ነው ያለው?
አዎ ምንድን ነው በዛም ጊዜ ጥምቀት ሚያድን ከሆነ ሐዋርያቶቹ ለምን አልተጠየቅም ብለው ይጠይቁ ነበር እና ስለ እሱ ነው መልስ የሚሰጠው። ሌላ ጊዜ በደንብ አንብበው እንመጣለን። ግን የመጀመሪያውን ካየነው ጥምቀት ለድህነት እንደሚያስፈልግና ጌታችን ኢየሱስ ክርስቶስ ዮሐንስ 3 ላይ የጠቀሰው ስለ ጥምቀት እንደሆነ በግልጽ አስቀምጦታል። በዛን ጊዜ የሚነሳውን ጥያቄ ነው የሚመልሰው።
Okay ትክክል።
እና
አዎ የሚነሱት ጥያቄዎችን አየህ፣ ሐዋርያቶቹ አሁን አስራ ሁለት ሐዋርያት ተጠመቁ ሲጠመቁ አላየንም።
ዛሬ ትክክል
እና ከጳውሎስ ውጭ ማለት ነው። ጳውሎስ ብቻ ነው።
አዎ፣ ዛሬ የሚጠይቁትን ጥያቄ ይጠይቁ ነበር። የዛኔ ጥምቀት አያድንም ብለው የሚያምኑ ለመቃወም ለእሱ ነው የሚመልሰው እንዳለ እንትኑ ትንሽ እንግሊዘኛው እንትን ስለሆነ ሌላ ጊዜ አንብበነው ሙሉን እንመጣበታለን። ሙሉ ስለ baptism ነው። እንግዲህ ከኒቅያ ጉባኤ በፊት የነበረ ነው ይሄ።
ትክክል።
ደስ ይላል።
በጣም ረጅም ነው እንትኑ ጽሁፉ። Actually more point ኦቹን እንትን አድርጎ actually ጥያቄዎችን በ detail ነው የሚያነሳቸው። አሁን አንዳንዶቹ እንደው ከክርስቶስ ጋር የነበሩ ሐዋርያት ራሱ ሳይጠመቁ እንደው ሰው እነሱን አልዳኑም እያልን ነው። ከጳውሎስ ብቻ በቀር ከሐዋርያት የተጠመቀ ማንም የለም። እና ደግሞ pierce የተደረገው የ I think የፈያታዊ ዘየማንም ሳይጠመቅ ድኗል የሚል ሀሳብ እዚህ ጋር የሚያነሳል ዘንድ እነዚህ ሀሳቦች ካሉ ጥምቀት እንዴት ለድህነት ያለ ጥምቀት ራሱ ድህነት እንደሚገኝ ከዚህ ምን እናደርጋለን ይላሉ። Prescript ያዘጋጃሉ ወይም ደግሞ ሀሳባቸውን በዚህ መልኩ ያጠቃልላሉ ነው። And now still አሁንም እያብራራው ይሄዳል። ጥምቀት ምናምን
አስራ አስራ ስድስት
Anyways ሰፋ አድርገን እንትን እንላለን።
I think።
Chapter ኡን ነው፣ chapter 16።
ነው። አይ baptism አንድ ላይ ነው መሰለኝ አይደል? አሁን baptism one ላይ ነው መሰለኝ እሱ ተርቱሊያን።
አዎ።
ከዛን 12ን ያነበብከው?
አልጨረስኩትም። Actually ረጅም ነው ይሄ በጣም
አስራ ስድስት ላይ ዳግመኛም ምናምን ብሎ የሚያነሳው ሀሳብ አለ።
Another objections, okay። አዎ ይሄ 13ም by the way በጣም ብዙ ጥያቄዎች 13 ርዕሱ ራሱ another objection ሌሎች ጥያቄዎች ጥምቀት ለድነት አያስፈልግም ለሚለው another objection የሚነሳው Abraham pleased God without being baptized። አብርሃም ራሱ ይሄ ብዙ ጊዜ የሚጠቅሷት አለ፣ አብርሃም አመነ ጽድቅ መሆኑ ተቆጠረለት የሚለው፣ ስለዚህ አብርሃም ራሱ ሳይጠመቅ ድኖ የለ ወይ የሚል ነው። Then answer, all the things must give place to new and baptism is now a law። እሺ ከዛ ቀጥሎ መልሱ ምንድን ነው ይላል። አስቀድሞ በብሉይ ኪዳን ምን ተሰጥቶት ነበር? ሕግ ተሰጥቶት ነበር፣ ወይም ደግሞ ይሄ ግዝረትን ማለት ነው። አሁን ደግሞ ጥምቀት ያ ሕግ የሚተካ ነው የሚል ሀሳቦች ያነሳል። More እስኪ በሰፊው በደንብ እናነበውና ምላሾቹ የሚሰጣቸው ምላሾች እንመለከታለን። በአጭሩ ግን አባቶች በምልአት ጥምቀት ለድህነት እንደሆነ በሚገባ ነው የሚያስተምሩት። On baptism chapter 1 ራሱ ተርቱሊያን በሚገባ ይገልጻል አይደል? Chapter 1:1 ላይ ያለ ጥምቀት አሁንም ምንም አይነት ድህነት የሌለ እንደሆነና ያ ጥምቀት ደግሞ ከውሃና ከመንፈስ እንደሆነ በሚገባ ይናገራል። እነ ቀለሜንጦስ፣ እነ ሄርማስ፣ እነ ጀስቲን ማርቴር በጣም ብዙ አባቶች መጥቀስ ይቻላል። Without baptism there is no salvation እነ ሲፕሪያንም ማለት ነው። ቅዱስ ቆጵሪያኖስ ጭራሽ ጥምቀት ያለ ጥምቀት ድህነት የለም ይልና የሚያድነው ጥምቀት ራሱ በቤተ ክርስቲያን ውስጥ የሚሰጠው ጥምቀት ብቻ እንደሆነ በሚገባ ይናገራል። So ከዛ አንጻር እንየው።
አዎ ዮሐድዬ፣ አይ ምንም የተናገርከው ላይ ይሄ ሁሉ አባት የምታዩት ይሄ ሁሉ አባት እነ ተርቱሊያን፣ ጀስቲን ማርቲን፣ ሄርማስ የመጀመሪያዎቹ ከመጀመሪያው 100 ክፍለ ዘመን ጀምሮ ወደ ሁለተኛው ሶስተኛው ላይም ብትሄዱ እነ ኦሪገንን actually ያው እንደ ትምህርታቸውን ብናይ even እነ ኦሪገንንም ጨምሮ ማለት ነው፣ ሲፕሪያን of Carthage፣ ሲሪል ቅዱስ ቄርሎስ፣ እንደውም Cyril of Jerusalem "If any man does not receive baptism, he does not have salvation" ነው ያለው። እዚህ ጋር እንደምታዩት ማለት ነው Catechetical Lecture ኡ ላይ 3:10 ላይ ያው እዚህ ላይ እንደሚታያችሁ ትንሽ ለካሜራው ጥራት በጣም ይቅርታ እንትን ሆኖ ነው ይታያል ብዬ ገምታለሁ። ዮሐዴ አይደል? እና እነዚህ ሁሉ የምታዩቸው
ትንሽ blurred ነገር ሆኗል ከጀርባ ወይ ካሜራውን ምናምን ትንሽ ጠረግ ብታደርገው።
ወይ ልጥረገው። አሁንስ Brightness ስጠው።
ኦ በጣም አዎ፣ አሁን አሪፍ ነው። ኧረ ይታያል። I think።
እኔ ነዋ ተቀበልከው ትምህርቱ።
እስቲ ብቻ ያው እንደዚህ እንደምታዩት እነዚህ ሁሉ አባቶች ጥምቀት directly እንዲያውም እንደምታዩት "If any man does not receive baptism, he does not have salvation"፣ በቃ ቀጥታ ቀጥታ ቁልጭ አድርገው ያስተማሩ ናቸው። እዚህ ጋር እንደምታዩት ከሆነ ማለት ነው እነ ግሪጎሪ፣ እነ ሌሎችም ጆን ክሪሶስቶም፣ አምብሮስ of Milan፣ ኦግስቲን።
ናቲ። ዲያቆን ሰው አይታይም እያለ ነው ከስርና ድንገት አጥፍተህ አብረው እስኪ ድምፅ።
ወይ? ኦ አይታይም። አሁንስ ይታያልም አይታይምም የሚል message ስለሆነ።
አሁን
ችግር የለውም፣ እያነበበ ስለሆነ አንተ reference ኡ ብቻ ንገራቸው።
እንደው
ከዛ
ምኑን ጠቅሰን እንደው ከምኑ እንትን እንደምን፣ በነገራችን ላይ የመጀመሪያው ፕሮቴስታንቲዝም ላይ የመጀመሪያው ነገር ምንድን ነው? ልብ ብላችሁ ስሙ። ወደኋላ ያሉትን church fathers ignore ወይም reject ማድረግ ያስፈለጋቸው ምክንያት ትክክለኛውን ትምህርት ላለመቀበል ነው። ትክክለኛውን ትምህርት ላለመቀበል እንደዚህ ያደርጋሉ ማለት ነው። እና እነ ሄርማንስ ከመጀመሪያው The Shepherd ከሚለው ጀምሮ ሁሉም አባቶች ማለት ይቻላል ይሄ before Council of Nicaean የነበሩ፣ during of በጉባኤውም በጊዜውም በኒቂያውም ጉባኤ የነበሩ፣ ከኒቂያውም በፊት የነበሩ፣ ከኒቂያውም በኋላ ያሉ የቤተ ክርስቲያን አባቶች የሚገርማችሁ ነገር ጥምቀት ለድህነት ያስፈልጋል፣ በቃ አንድ ሰው ካልተጠመቀ በቃ አይድንም ብለው ነው። አሁን ለምሳሌ ኦሪገን "It is not possible to receive forgiveness of sin without baptism" ነው የሚለው። አጫጭሮቹን ያው ሰዓት ስለሌለን አጫጭሮቹን እንትን እንበለው ብዬ ነው እና ይሄንን ይመስላል እንግዲህ ብዙዎቹ፣ በጣም ብዙዎቹ ማለት ይቻላል። ይኸው እኔ እስካሁን እንትን ባልኳቸው በሰበሰብኳቸው እነዚህ አሉ። ከዚህም ደግሞ በጣም detail ገብተው ደግሞ እንትን የጻፉ ደግሞ አባቶቻችን አሉ። በደንብ ይሄ quote ተደርጎ የወጡ ናቸው እና በ detail የተጻፉ ደግሞ አሉ። ተዉትና ይሄኛውን የሚገርማችሁ ነገር ማለት ነው ይሄኛውን እንደው church fathers ትታችሁ okay ሉተር ማርቲን ሉተር ራሱ for salvation ነው የሚለው፣ ጥምቀት ለድህነት ያስፈልጋል ነው የሚለው። ተዉትና እንደውም የ church fathers ን ትታችሁ ራሱ especially ፕሮቴስታንቶች ሉተር reformer ኡ ራሱ ምንድን ብሎ ነው የሚያምነው? ጥምቀት ለድህነት ያስፈልጋል ብለው ነው የሚያምነው ማለት ነው። የቀደሙ አባቶች ትምህርት ደግሞ ወደኋላ ሄዳችሁ ብታጠኑት እንዳለ ስለምንድን ነው የሚያወሩት? ጥምቀት ለ salvation፣ not only sacrament of baptism፣ ለጥምቀት ብቻ ሳይሆን ምንድነው ምስጢራት፣ ቤተክርስቲያን ውስጥ የሚፈጸሙ ምስጢራት ለመዳናችን ትልቅ ትልቅ ዋጋ እንዳላቸው ይነገራል። በዛ በኩል grace እንደምናገኝ፣ ጸጋ እንደምናገኝ ያስተማሩበት ብዙ ነገር አለ። Anyways ይሄን ይመስላል። ቀጥሉ፣ አላብዛባችሁ።
አዎ፣ እዚህ ላይ ቃለ ሕይወት ያሰማልን፣ ሁላችሁም ቃለ ሕይወት ያሰማልን ማለት ያሳየው የጥንታዊ አባት ጥንታዊያን የሆኑት አባቶች በሙሉ ይሄንን ያምናሉ። Even ራሱ የዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ቃል በቃል እንግዲህ በግልጽ ያስቀመጡት ሁሉንም ትምህርታቸው ብትመለከቱት ሁሉም ጥምቀት ለጥምቀት ብሎ ነው የተረጎሙት። ማንም ሰው ሳይጠመቅ ወደ ድህነት እንደማይመጣ ነው ያስቀመጡት። በቃ ቃል በቃል ማለት ነው። ይህንን አንዴ ከዚህ ላሳያችሁና ሁሉም ሰው ማየት ስላለበት ማለት ነው። ቢያንስ የተተረጎመውን ከቀለመንጦስ ዘሮም ጀምሮ ያው ዮሐንስ ወንጌል ምዕራፍ 3ን ያው ካቴና ላይ ብትገቡና change ብታደርጉ እዛው ላይ change ያደርግላችኋል። ዮሐንስ ወንጌል ምዕራፍ 3ን ቁጥር 5ን ትርጉሙ አሁን የሮማው ቀለመንጦስ ማለት ነው 99 AD ነው አስቡት። እውነት እውነት እላችኋለሁ ሰው ዳግመኛ ከውሃና ከውሃ ካልተወለደ በቀር ወደ መንግሥተ ሰማያት አይገባም ብሎ በመሐላ መስክሯልና። ስለዚህ ማለት ነቢዩ ያለው ቅዱስ ዮሐንስ እንዲህ ስል ምኖራልና እውነት እላችኋለሁ በውሃ በአብ በወልድ በመንፈስ ቅዱስ ስም ካልታደሳችሁ ወደ መንግስተ ሰማያት አትገቡም። Translate ነው እንትን ስለሆነ ነው። በቃ በውሃ በአብ በወልድ በመንፈስ ቅዱስ ሰው ተጠምቆ መታደስ አለበት፣ ካለበለዚያ አትገቡም ብሎ ነው የሚያስቀምጠው። እንዲሁም ሌሎችንም Cyprian ዘካርቴጅንም ስትመለከቱት 258 ማለት ነው። ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ተብሎ ስለተጻፈ እናም በሕጋዊና እውነተኛ ቅድስት ቤተ ክርስቲያን ጥምቀት ብቻ የተዘጋጁት ለእግዚአብሔር መንግስት በመለኮት መታደስ ከመናፍቃን ወደ ቤተ ክርስቲያን የሚመጡት መጠመቅ አለባቸው። ወደ ቤተ ክርስቲያን የሚመጡት መናፍቃን መጠመቅ አለባቸው። የትኛው ቅድስት ቤተ ክርስቲያን ውስጥ valid የሆነ ጥምቀትን የምታሰጠው ቤተ ክርስቲያን ብቻ ስለሆነ ማንኛውም ሰው የሚያጠምቀው ከቤተ ክርስቲያን ውጭ የሆነ valid አይደለም ጥምቀቱ። ስለዚህ ወደ ቤተ ክርስቲያን ሲመጣ እዚህ ላይ መናፍቃን መጥቶ ሲጠመቁ እያንዳንዱ በአብ በወልድ በመንፈስ ቅዱስ ስም እንዲጠመቁ ያዛል። የትኛውን? ይኸው ዮሐንስ ወንጌል ምዕራፍ 3 ነው። ዳግመኛ ሰው ካልተወለደ ብሎ የሚያስቀምጠው። እነዚህ ሁሉ አባቶች ተመልከቱ። አሌክሳንድሪያውንም እነዚህ ትልልቅ አባቶች scholar እንትኖችን scholar ኦችን ስታስቡ ስታዮች እነዚህም እየተረጉማሉ። የሮማው ፖሊተስ ሊዮን ቅድም የተጠቀሰው ማለት ነው። በኃጢአት ለምጻም እንደሆነን በተቀደሰው ውሃ በጌታ መማፀን ይላል። ስለዚህ በኃጢአታችን ለምጻም ሆነናል። ስለዚህ ከዚህ መውጣት አለብን። እነዚህ ሁሉ አባቶች በየትኛው ነው ጀስትን ሰማዕት በዳግም ጥምቀት ላይ ምላሽ በተሰጠ ካርቴጅ ተርቱሊያን ያስቀመጠው ሁሉም ጥምቀትን ለድህነት አስቀምጠው ይህንን ትርጉም ዮሐንስ ወንጌል ምዕራፍ 3 5ንም ስታነቡት ሁሉም በጥምቀት ነው የወሰዱት። የአሁኑ መናፍቃንስ ይኸው ይህንን ጥምቀት ላለማለት ውሃን አንዴ መንፈስ፣ አንዴ ስጋ፣ አንዴ ዮሐንስ ጥምቀት፣ አንድ ጊዜ ቃሉ ነው እያሉ በጣም ስንት ጊዜ እንትን አሉ። ስለዚህ መርምሩ እንላቸዋለን። አይምሮ ያላችሁ ይኸው አባቶቻችን ተመልከቱት፣ ወደኋላ ያሉት እንዴት እንደተረዱት ሐዋርያትን ያስተማሩትን ካጠገባቸው ስር የተማሩትን እንዴት እንደተረዱ እንዴት እንዳስቀመጡ ዓመተ ምሕረታቸውንም እያቸው። በቃ ለሐዋርያት ዘመን የቀረቡ ናቸው ሁሉም። እንዲያውም ቀለመንጥ ዘሮም ደግሞ አጠገባቸው አብሮ የነበረ ነው። ይሄ ቀለመንጥ ዘሮምን ስኬት ታገኛላችሁ። የፊልጵስዩስ ምዕራፍ 4 ቁጥር 3 ላይ ተመልከቱት። ፊልጵስዩስ ምዕራፍ 4 ቁጥር 3 ላይ ደቀ መዝሙር የነበረ ነው ማለት ነው። እግዚአብሔር ይስጥልን።
ቃለ ሕይወትን ያሰማልን ዲያቆን፣ መንግስተ ሰማያትን ያወርስልን። ሌሎቻችሁ ሀሳብ አለ የሚጨምሩት ነገር? አቡሽ ዮሐድ።
ምንም የተለየ ሀሳብ የለም። Actually በጥምቀት አባቶች በምልአት ስለሚያምኑ ምንም አንድ ለናሙና ያክል የሚጠቅስ ሰው ካለ ከፕሮቴስታንት early church fathers ከሚባሉ ማለት ነው፣ ከመናፍቃን ሊጠቅሱ ይችላሉ። እኛም ልንጠቅስ እንችላለን። ካለ ግን መቅረብ
አንተ ክርስቲያን ነህ አልቀበልም ብለህ ክርስቲያን ነው የምትባለው?
Okay፣ እዚህ አንድ ነገር ልበልና ቅድም ከሰማችሁ የከነአንን የኃጢአት ስርየት በጥምቀት ነው ሲል ሰምታችኋል። እዛው እንትን ላይ ይሄ ግን ዳግም መወለድ አይደለም ሲል ነበር። ልብ ካላችሁ ከነአን እንግዲህ የሚያምነው ምንድን ነው? ሰው ሲያምን ዳግም ይወለዳል ብሎ ነው። ዳግም ሲወለድ የኃጢአት ስርየትን ያገኛል። ከዛስ ሲጠመቅም የኃጢአትን ስርየት ያገኛል። ይሄ የሚጋጭ ነው። ላሰማችሁና አንዴ ይሰማል።
እኛ በመወለዳችን የኃጢአት ስርየት እናገኛለን። ኃጢአት ስርየት ሳታገኝ ሁለተኛ ትወለዳለህ።
ይሰማል።
አሁን ይሰማል፣ ቀጥል።
ስፒር።
Okay.
ይሰማል በደንብ።
Okay.
በመወለዳችን የኃጢአት ስርየት እናገኛለን።
ኃጢአት ስርየት ሳታገኝ ሁለተኛ ትወለዳለህ።
የኃጢአት ስርየት የምናገኘው ዳግመኛ በመወለድ ነው።
በጥምቀት ለኃጢአት ስርየት ተጠመቅ የሚለውን ትቀበላለህ አትቀበልም?
አሁን የኃጢአት ስርየት ላይ ነው ወይስ ዳግመኛ ልደት ላይ ነን ነው ጥያቄው።
አንተ ወደዚህ ወደዛ the same ነገር ነው። 2.2 የአንድ ሳንቲም ሁለት ገጽታ ነው። ስለዚህ መልሱን አትመልስም እንዲ አንተ?
No.
ከዛ ኃጢአትን ስርየት የኃጢአት አይ ጴጥሮስ ያስተማረውን ሳትቀበል፣ ቆይ፣ ጴጥሮስ ያለውን ሳትቀበል አንተ ክርስቲያን ነህ አልቀበልም ብለህ ክርስቲያን ነው የምትባለው?
ለምንድን ነው የማልቀበለው? በደንብ እቀበላለሁ።
ከተቀበልክ ለኃጢአት ስርየት ተጠምቀሃል ወይስ ለኃጢአት ስርየት አይደለም የተጠመቀው?
ዳግመኛ ለመወለድ አልተጠመቅኩም ግን።
ለኃጢአት ስርየት ነው የተወለድከው የተጠመቅከው?
አዎ።
ስለዚህ ጥምቀት ለኃጢአት
እንግዲህ ያው ጴንጤዎች የሚያምኑት ምንድን ነው? ልክ ሰው ሲያምን ዳግም ይወለዳል ነው በእምነቱ። ከዛ ዳግም ከተወለደ ያው ንጹህ ነው፣ ድኗል፣ ኃጢአት የለበትም፣ ከኃጢአት ስርየት ነፃ፣ ኃጢአት ስርየትን አግኝቷል ነው የሚለው። ከዛ የሐዋርያት ሥራ 2 ተጠቅሶ ሲጠየቅ ምን አለ? አዎ በጥምቀት የኃጢአት ስርየት እንደማገኝ አምናለሁ አለ። ግን የሐዋርያት ሥራ 2 ምንድን ነው የሚለው? ክፍሉን እንግዲህ ከእንትና ለማምለጥ ብሎ ሳያስተውለው ጥምቀትም ያድናል ያለው ከኃጢአት ስርየት ያስገኛል ያለው ማያምነውን ነገር ነው። ለምን?